በፍቅር ታሪኮች ልዩ ጊዜዎችን ለማስታወስና ከሁሉም ለመማር ከተዘጋጁ ትክክለኛ ምርጫ ላይ ይገኛሉ። የፍቅር አስማት ውብ ውብ የፍቅር ታሪኮችን ከተዋበ ለዛ ጋር ወደ እናንተ ያደርሳል። የቻናላችን ቤተሰብ ካልሆኑ subscribe በማድረግ ይወዳጁ። የደወል ምልክቱን በመጫን አዳዲስ ታሪኮች ሲለቀቁ ይደርሶታል። የፍቅር አስማት። በሰላም ነው አላት መስፍን። ቢሮ መምጣቱ ያልተለመደ ስለነበር ግራ ተጋብቶ።
በሰላም ነው
አለች የእንግዳ መቀመጫው ሶፋ ላይ እየተቀመጠች።
አንድ ያልተረዳሁት ነገር ስላለ እሱን ልጠይቅ ስለፈለግኩ ብቻ ነው።
አነጋገሯ በጣም እርጋታ የተሞላው ነበር። ጠረጴዛው ላይ ደገፍ ብሎ እጁን አጣምሮ ጠበቃት።
ለጽዳት ሰራተኛችን ቤት የገዛህበትን ምክንያት ታስረዳኛለህ?
ለራሱን ባስገረመው ሁኔታ የራሄል ስለ ቤተልሔም መጠየቅ አላስደነገጠውም። ምናልባት ውስጡ ለራሱን በተደበቀ መልኩ እውነቱን አውቃ ቢገላገል ፈልጎ ይሆናል። ግን ደግሞ አሁን ሊጋፈጡ የተዘጋጀበት ነገር አልነበረም። ማን ነገረሽ? አላት እሱም በተረጋጋ መልኩ።
ማንስ ቢሆን ምን ለውጥ ያመጣል?
አዲሱ እሱ ነው አይደል? አላት አይኑን አጥብቦ እያያት።
ይሄን ነገር እሱም ያውቃል ማለት ነው?
አለች ልክ እንደተገረመች ሆና። አዲሱን ከዚህ ነገር ውስጥ ማስገባት የለባትም። መስፍን እንዲያምነው ትፈልጋለች። የሚጠራጠረው ከሆነ ብዙ ነገር ሊበላሽባት ይችላል።
አፓርትመንቱን የገዛህበት ፎቅ ውስጥ ለታናሽ ወንድሟ ቤት የገዛች ጓደኛዬ ናት ወሬውን የነገረችኝ። ሁኔታውን ሳጣራ ደግሞ ቤቱን የገዛኸው ለውዷ ሰራተኛችን መሆኑን አወቅኩ። እናም ሚስጥሩን ለማወቅ ጓጓሁ
አለች ከፌዝ ስላቅ ጋር። ውሸቷን እውነት ከማስመሰሉ የተነሳ በጥርጣሬ መመልከቱን አቆመ። እጆቹን ኪሱ ውስጥ ከቶ እየተንጎራደደ ትንሽ አሰብ አደረገና ቤቱን የገዛሁበት ምንም የተለየ ምክንያት አልነበረም። እንደምታውቂው አባትሽ የብዙ ድሃ ሰዎችን ቤት ለአዲሱ ፕሮጀክት አስፈርሷል። ብታውቂም ጉዳይ እንደማይሰጥሽ አውቃለሁ። እውነታውን ልወቅ ካልሽ ግን ልጅቷና ቤተሰቧ ቤታቸው ከፈረሰባቸው ሰዎች መካከል ናቸው። ቤቱን የገዛሁት የአባትሽን ጥፋት ለመካስ ነው።
የሰጣት መልስ አርኪ ነበር። ከልጅቷ ጋር ላላቸው ግንኙነት ከዚህ የተሻለ ምክንያት ልታገኝለት አትችልም። ግን የአባቷን ጥፋት እንዳያነሳባት ስትል ለሰዎቹ እኮ ካሳ ተከፍሏል፣ ለእሷ ቤት መግዛቱ ምን አስፈለገ?
ብላ ነገሩን ወደ ራሷ ዞረችበት። ካሳው እንኳን ቤት ምንም አይገዛም። እኔ ደግሞ ቢያንስ የራሴን ቤት ሰራተኛ ጎዳና ስትወድቅ የሚያይ ሕሊና የለኝም። አንቺና አባትሽ ድሃ ሰው ሆኖ ስለማይታያችሁ እኔ እንደዛ ነኝ ማለት አይደለም
አላት ፊት ለፊቷ ቆሞ እያፈጠጠባት። ተነስታ ፊቱ ተገተረች። ቆይ አንተ ከመቼ ጀምሮ ነው የድሃ ጠበቃ የሆንከው? ደግሞስ ስለ ተራ ቤት ጠራጊ ተቆርቋሪ የሆንከው እንዴት ነው?
ተራ ቤት ጠራጊ ብላ ቤተልሔምን መጥራቷ ደሙን አፈላው። አንቺ ተራ የምትያት ሴት እንደ አንቺ ሰው ናት። ገንዘብ ባይኖራትም የምትወደው ቤተሰብና የምትኖርበት ዓላማ አላት። ሰውን የምትመለከችበትና የምትመዝኝበት መንገድ ምን ያህል የወረደ እንደሆነ ይገባሻል?
ቁጣው ጩኸት ተጨምሮበታል። ይቅርታ ጌታዬ
አለች በፌዝ።
ግን ለምን ትጮኻለህ? ሳውቅህ ለእንዲህ ያሉ ሰዎች የምትጨነቅ ሰው አልነበርክም። አዲሱ አዛኝነት ከየት የመጣ እንደሆነ ስላልገባኝ መደነቂያ አይግረምህ።
እውነቷን እንደሆነ ገባው። ቤተልሔምን እስኪያገኝ ድረስ እንደ ራሄል ድሆችን ባይጠላም ባይጸየፍም አስቧቸው ግን አያውቅም ነበር። ይቅርታ
አላት ለመረጋጋት እየሞከረ።
ይሄ ፕሮጀክት ሰሞኑን ሊያሳብደኝ ነው።
ይገባኛል፣ ሁኔታው ከጠበቅከው ውጪ ነበር
አለች እሷም ረጋ ብላ። ሶፋው ላይ ሄዶ ሲቀመጥ አጠገቡ ተቀምጣ ትከሻውን እየደባበሰች አረጋጋችው። ከትንሽ ደቂቃ በኋላ እንዲያውም ለልጅቷ ቤት መግዛቱ ምን ያህል ጥሩ ሰው እንደሆነ የሚያሳይ በጎ ተግባር መሆኑን ተስማማችለት። ሰላም ከወረደ በኋላ ከቢሮው ወጥታ ወደ ቤቷ ሄደች። በአንድ በኩል መስፍን ከቤተልሔም ጋር ያለው ግንኙነት የአልጋ እንዳልሆነ ማወቋ እረፍት ሰጥቷታል። በሌላ በኩል ግን ለልጅቷ የሰጣትን ትኩረት አልወደደችውም።
በዛ ላይ መስፍን ላይ ላስተዋለችው ለውጥ ምክንያቷ ቤተልሔም መሆኗ ስለገባት ምቾት አልተሰማትም። አሁን ይህን ያህል ደሃ ደሃ ካለ ነገ ከአባቷ ጋር ላቀዱት ዓላማ መሰናክል መሆኑ የማይቀር ነው። ቤት ስትገባ ቤተልሔም ሳሎኑን ስታጸዳ አገኘቻት። ገላምጣት ወደ ፎቁ ወጣች። መኝታ ቤት ገብታ አልጋው ላይ አረፍ ብላ ሐሳቧን ቀጠለች። ልጅቷ ምንም ያክል ብትጠላትም ቆንጆ መሆኗ ለራሷ መካድ አልቻለችም። ልጅቷ ችግር እንደምትፈጠር ተረዳች። ዞር ልታረጋት ይገባል፣ ግን በጥንቃቄ መስፍን በማያውቅበት መልኩ። የቻናላችን ቤተሰብ ካልሆኑ subscribe በማድረግ ይወዳጁ። የደወል ምልክቱን በመጫን አዳዲስ ታሪኮች ሲለቀቁ ይደርሶታል። የመጥሪያ ደወሉን ተጭና ሰራተኛ ጠራች። የመጣችውን ሰራተኛ ወይዘሮ ባለምን እንድትጠራላት ነገረቻት። ወይዘሮ ባለም ወደ መኝታ ቤቱ ስትገባ ራሄል ጌጣጌጦቿን አልጋ ላይ ዘርግፋ ስታተራምስ ደረሰች።
ውቤ
አለች የተናደደች በመምሰል።
ከቅርብ ጊዜ ወዲህ የተለያዩ ጌጦችና ልብሶች እየጠፉኝ ተቸግሬያለሁ።
ወይዘሮ ባለምም
እኔ ልፈልግልሽ
አለቻት በየዋህነት።
ነገሩ እንደሱ አይደለም። በመጀመሪያ እኔም ራሴ ያስቀመጥኩበትን ረስቼ መስሎኝ ነበር። በኋላ ግን በትክክል ያስቀመጥኳቸው ውድ ጌጣጌጦች እንደጠፉ ገባኝ።
ወይዘሮ ባለም የምትለውን ነገር በጥንቃቄ ማዳመጥ ጀመረች።
የጽዳት ሰራተኛዋ ገብታ በወጣች ቁጥር አንድ ዕቃ ይጠፋል። እሷ መሆኗን አረጋግጫለሁ።
ወይዘሮ ባለም በድንጋጤ ክው ብላ የምትናገረው ጠፋት።
በፍጥነት ከዚህ ቤት እንድታስወጭልኝ እፈልጋለሁ። እኔ እንደሷ ባለጌ ስላልሆንኩ በሕግ አልጠይቃትም። ብጠይቃትስ ጌጦቹን ሽጣቸው ከሆነ ምን ዋጋ አለው? በዛ ላይ ቸግሯትም ሊሆን ይችላል የሰረቀችው። እኔ ደግሞ ታውቂያለሽ ድሆች ላይ መጨከን እንደማልችል።
ነገሩ ወዴት እየሄደ እንደሆነ ወይዘሮ ባለም አልገባትም። ራሄል ቀጠለች።
ብቻ ደሞዟን ስጫትና ሁለተኛ ወደዚህ ቤት እንዳትመለስ አድርጊልኝ።
ወይዘሮ ባለም መልስ ለመስጠት አልቻለችም። የራሄልን ውሳኔ ማክበር እንጂ መከራከር እንደሌለባት አሳምራ ታውቃለች።
እሺ ራሄል
ካለች በኋላ ወደ በሩ ስታመራ አለቻት።
ውቤ
መራመዷን አቁማ ወደ እሷ ዞረች።
ግን ይሄ ነገር መስፍን እንዳይሰማ፣ ሰሞኑን ስራ እያሳበደው ነው። የገዛልኝ ውድ ጌጣጌጦች በገዛ ሰራተኛችን መሰረቁን ቢሰማ የባሰ ይናደዳል። በዛ ላይ ሰራተኞቹን የምትቀጥሪው አንቺ እንደመሆንሽ በአንቺም እንዲያዝን አልፈልግም
አለች ያዘነች መስላ። አሁን ገና ግልጽ ሆነላት።
እሺ ገብቶኛል
አለች አንገቷን አቀርቅራ። ቤተልሔም መስፍንን ልታናግረው ቢሮ ከሄደች በኋላ በተፈጠረው ነገር ተመልሳ የባሰ ውዝግብ ውስጥ ገብታለች። ፊት እየነሳት የነበረው ጠልቷት እንዳልሆነ ይባሱንም በጣም ስለፈለጋት እንደሆነ ማወቋ በደስታና በጭንቀት መሃል እንድትዋኝ አድርጓታል። ባለትዳር ወንድ መመኘቷ በጸጸት ይገርፋታል። ግን ደግሞ ስለ እሱ ማሰቧን ማቆም አልቻለችም። ከስራዋ ጋር ተደምሮ ውዝግቡ እያንገላታት ባለበት ሰዓት ነበር ወይዘሮ ባለም የጠራቻት። ወይዘሮ ባለም የሰራተኛ ክፍል ውስጥ አስገባቻትና በሩን ዘግታ አግዳሚ ወንበሩ ላይ ተቀምጣ እሷም እንድትቀመጥ በእጇ ምልክት ስታሳያት አጠገቧ ተቀመጠች።
ራሄል ከመኝታ ቤቷ ውድ ጌጣጌጦችን እንደሰረቅሽ ነግራኛለች
አለቻት በተረጋጋ ድምፅ።
ምን
አለች ቤቲ የሰማችውን ባለማመን። ወይዘሮ ባለም የቤቲን አግራሞት ወደ ጎን ትታ ንግግሯን ቀጠለች።
ምንም እንኳን አንቺ ለመስረቅሽ እርግጠኛ ብትሆንም ክስ የመመስረት ፍላጎት የላትም። ስለሆነም የሰራሽበት ደሞዝ ታስቦ ይሰጥሽና ከዛሬ ጀምሮ ስራ ትለቂያለሽ። እትዬ
አለች ቤቲ ግራ በመጋባት።
ምን እያልሽ ነው? እኔ ምንም ነገር አልሰረቅኩም። አውቃለሁ
አለች ወይዘሮ ባለም።
ነገር ግን ራሄል አሁኑኑ ከስራ እንዳባረርሽ አዛኛለች። እኔ እንዳልሰረቅኩ ለምን አልነገርሻትም? እንዲህ ያለ ነገር በፍጹም እንደማላደርግ ታውቂያለሽ ቤቲ
ስትል አቋረጠቻት።
እዚህ ቤት ስራ ስትጀምሪ የነገርኩሽን ታስታውሻለሽ? ከባለቤቶቹ ዓይንና ጉዳይ ራቂ ብዬሽ ነበር። አንቺም ምክሬን ተግባራዊ እንዳደረግሽ አውቃለሁ። አሁን ግን ነገሮች ተቀየሩ። ከመስፍን ጋር ያላቸው ግንኙነት ምን እንደሆነ አላውቅም፣ ማወቅም አልፈልግም።
የመስፍንን ስም ስትሰማ ቤቲ ኩምሽሽ አለች።
ቤት እንደገዛልሽ ሰምቻለሁ። ነገሩ ምንም ይሁን ምን ራሔል ስላንቺ የሰማችው አንድ ነገር አለ። ዕቃ ሰርቃኛለች የሚለው አንቺን ከዚህ ለማስወጣት የመጣ ሰበብ እንደሆነ ገብቶኛል። መግባት የሌለብሽ ነገር ውስጥ ገብተሻል። እትዬ እኔ
አፏ ተንተባተበ።
አሁን የሆነ ሆኗል። እኔን ከሰማሽኝ ግን
አለች ኮስተር ብላ፣
ከመስፍን ራቂ። እነዚህ ሀብታም ሰዎች እንደኔና እንዳንቺ ያሉ ተራ ሰዎች እንደምናስበው አያስቡም። የእነሱ ዓለም ከኛ የተለየ ነው። ራሄል ባሌን ትነጥቀኛለች ብላ ካሰበች በቀላሉ የምትተውሽ አይነት ሰው አይደለችም። እሺ ምን ላድርግ?
አለች ቤቲ አይኗን ባቅርሮ።
ወደዚህ ቤት ዳግመኛ እንዳትመጪ፣ መስፍንም አጠገብ እንዳትደርሺ፣ ስለተፈጠረው ነገር ለማንም እንዳትናገሪ። ድሃ እናትሽን በሰላም ብትጦሪ ነው የሚሻልሽ። ራሄልን አቅልለሽ አትያት።
ቤቲ ከዚያ በኋላ የመከረቻትን ምክር በደመ ነፍስ ነበር የሰማቻት። ወይዘሮ ባለም ስትጨርስ የቀረ ደሞዟን ከፍላ አሰናበተቻት። ዕቃዋን ጠቅልላ ከቤቱ ስትወጣ ድንጋጤና ፍርሃት ሰውነቷን እያንቀጠቀጠው ነበር። ከስራ መባረሯ እንደ ቀድሞ በገንዘብ በኩል ብዙም አላስጨነቃትም። አሁን ስራ ብታጣ እንኳ ብታከራየውም ወይም ብትሸጠው ብዙ ገንዘብ የሚያወጣ ቤት አላት። ግን መስፍንን ዳግመኛ አለማየቷና ራሄል ስለ ሁኔታው ማወቋ ውስጧን በጭንቀት ወጠረው። ቀጣዩ ክፍል ሲለቀቅ እንዲደርሳችሁ subscribe በማድረግ ይወዳጁ።